ዘውጁ ሸባብ፣ ወጣቶች አግቡ እንላለን። ቢስሚላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ስተጣዐ ሚንኩም ባዓ፣ ከእናንተ ውስጥ ወጪውን ወይም ለትዳር የሚያስፈልጉ ነገሮች የቻለ ሰው ፈልየተዘወጅ ያግባ፣ ያልቻለ ይጹም ብለዋል። ስለዚህ ወይ መጾም ወይ ማግባት ነው ምርጫው። ማግባትን እናቅለው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ አንድ ሰው ሐራም ላይ ወድቃለሁ ብሎ ካገባ አላህ ለሱ ሊረዝቀው ቃል ገብቶለታል። ለሶስት ሰዎች አላህ ሊረዝቃቸው ቃል ገብቷል ይላል። ከነዛ ውስጥ አንዱ ሐራምን ፈርቶ ያገባ ነው። ሐራምን ፈርቶ ያገባ አላህ እሱ ሊረዝቀው ቃል ኪዳን ገብቶለታል። ሁለተኛ ባርነት ነፃ ለመውጣት የሚጥር ባሪያ አላህ እሱንም ነፃ ሊያወጣው ቃል ገብቶለታል። ስለዚህ ወጣቶች ዚናን ነው መፍራት ያለብን። ሰው ስለ ዚና ሲወራ ዚና ወላ ተቅረቡ ዚና ነው የሚለው፣ ዝሙትን አትቅረቧት ነው የሚለው። መንገዱን ሁላ ነው የዘጋብን። ሐላል የሆነውን ኒካ ማሰር ይሻላል። መጀናጀን፣ ማውራት፣ ሌላ ሌላ ነገር ውስጥ ከመግባት ወደ ቀጥታ ሄዶ ወደ ኒካው ሄዶ ሐላል አርግተን እሷን ብናወራት ብናስቃት ሰደቃ ይሆንላል። የዛን ሰዓት ከእሷ ጋር የምናሳልፈው ማንኛውም ኸይር ስራ ሰደቃ ይሆንላል። ስለዚህ ኒካህን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ቀለል ያደረጉት እኛም ቀለል እናድርገው። ወጣቶች አግቡ፣ አትፍሩ። ቤተሰቦችም ልጆቻችሁን ይማሩ ምናምን እያላችሁ ልጆችን ወደኋላ አታስቀሩ፣ አጋቡ እያልን ነው። አላህ የሚያገቡ ወጣቶችና ርዝቃቸው የሚሰፋ ያርገን። አሰላሙ አለይኩም። ያገባነውንም አላህ በረካ ያርገን። አሰላሙ አለይኩም።